ልታሰር እንደምችል አውቃለሁ። 100 ሰው ብታሰልፍ 99ኙ እኔ የነበርኩበት ቦታ ንጹህ ቢሆንም ወስኖ አይመጣም። ያለ አሜሪካን ሀገር ሄጄ እንዲህ ትልቅ ስራ መስራት አልችልም። ብር ልሰራ እችላለሁ፣ ግን አገር አልለውጥም፣ የሰው ህይወት አልለውጥም። ቀበጥ ምንድን ነው ይሄ? ክር የሌለው ሱሪ፣ ክር የሌለው ጫማ፣ ጥርስ ብሩሽ መያዣ፣ ለክረምት ለበጋ ስንት ጊዜ እንደሚያስሩኝ አላውቅም። ሙሉ የሻንጣ የ camping ማለት ለእስር ቤት ያው camping ነው ራሱ ገዝቼ ይዤ ነው የመጣሁት። ይችን ሀገር ማን ሊያስተካክላት ነው? በየአካባቢው መንግስት የማያውቃቸው እስር ቤቶች ነበሩ። አሁን ይኑሩ አይኑሩ አላውቅም። አይምሮህን ቀርጸኸው እኩል መቀበል ስትችል ያኔ ህይወትን አሸንፈሃል። የተለያየ ፍትህ ስርዓት አለ። እኔ ካየሁት ማዕከላዊ ሆኜ የፖለቲካ case ከሆነ ደግሞ እንግዲህ በፊትና አሁን ልዩነት አላውቅም፣ ግን ያኔ ያየሁት አንድ ሰው ሽብርተኛ ነው ተብሎ ወይም ደግሞ በፖለቲካ case ነው ተብሎ ከገባ የፖሊስ እጅ ውስጥ ገብተህ፣ አሁን እንግዲህ ማዕከላዊ ሌላውም የሚለይ ነገር አይመስለኝም። እንደ ዜጋ ምንም አይነት መብት የለህም። ፖሊስ ጋር ምንም የለህም ስልህ ምንም የለህም። ፍርድ ቤት ይፈታ እየተባለ ፍርድ ቤት ደብዳቤ እየጻፈ ያስሩሃል። እኔ ማዕከላዊ ሆኜ አንድ አመት በሽብር ታስሮ ከጎንደር የመጡ ሁለት ሰዎች 4 ወሩ አልፎ ክስ ሳይከፈት ፍርድ ቤትም ሳይነገረው አመት ቁጭ ብለዋል። የማይሆን ሰው ላይ ያላዩትን ያልሰሙትን መስክሩ አለበለዚያ አንፈታችሁም ብለዋቸው ፍርድ ቤት ያለ መድረስ እድልም አለ። አንተ ፍርድ ቤት ጋር ሄደሃል። ሰማለን። በየአካባቢው መንግስት የማያውቃቸው እስር ቤቶች ነበሩ። አሁን ይኑሩ አይኑሩ አላውቅም። ትጠፋለህ እኮ። ፍርድ ቤት መድረስማ አንድ ትልቅ ነገር ነው። At least እድል አለህ የፍትህ። ከስሩ ነው ችግሩ። እንዴ ደንበኛ እኮ በቃ የ gangster ህግ የሌለው። እኔ እውነቱን በፊት አይገባኝም ነበር። ይሄ ምናልባት ቢገባኝ ራሴን ሰብሰብ አደረግ ነበር። እኔ እኮ እውነት አገር አለ መንግስት አለ ብዬ ያው አሁን ነው አይኔ የተከፈተው። ለዚህ እኮ ነው ይህንን experience አሁን እኮ የት እንዳለው አውቃለሁ። እና ፍርድ ቤት ሳትደርስ ያልቃል። ፍርድ ቤት እኮ የመድረስ መብት የለህም፣ አልነበረህም። በአንድ ግለሰብ ትዕዛዝ ትገደላለህ። በአንድ ግለሰብ ትዕዛዝ እንግዲህ በቃ I mean ከለላ የተሰጠኝ ሰው ነኝ። የመንግስት ከለላ እኮ ዞር በሉ ብሎ ነው። ታዋቂ ሰው ነኝ። የተፈታሁትም በቃ እንዴ ፍርድ ቤት በቀረብኩ ቁጥር ሪፖርተሮች፣ ጋዜጦች መጨረሻ ላይ እንደ አገሪቷ ላይ ፍትህ የለም የሚለው ጥያቄ ስለተነሳ ነው የፈቱኝም እንጂ ስንቱ ዝም ብሎ ታስሮ ይቀራል። ስለዚህ ፍርድ ቤት ጋር ምን አስወሰደ? እዚህ ጋር ይሞታል ነገሩ። ፍርድ ቤት ስትመጣ ሽብር case ላይ አላለፍኩበትም፣ ግን ዙሪያዬ ካየሁት ነገር ፍትህ አልነበረም በድፍኑ።
ፖለቲካ የሆነ case ከሆነ
ፖለቲካ ፖለቲካ case በቃ ፖለቲካ case ነው። እንዲሁም ልጠፋ ትችላለህ። ፍርድ ቤት አዘዘ አዘዘ የሚሰማም የለም። እዚህ ጋር ስትመጣ የመንግስት የተለየ አጀንዳ ከሌለው እንደኔ ለዚህ እኮ ነው እኔን አለቅ ብሎ እንደዚህ ያዙኝ። ሌላው ይሄ የቢዝነስ ይመጣል ይሄዳል፣ አጭበረበረ፣ በዚህ ወጣ በዚህ ገባ፣ ያው ፍርድ ቤቱ process ያደርገዋል። እና የተለየ መመሪያ ከሌለ በስተቀር ያው ፍትህ በቃ ግን እንዳልኩ ነው። በጥቅሉ እኮ በአጠቃላዩ ስርዓት የሌለው ሀገር ነበር። ስርዓት አልባ የጉልበተኞች ብዙ የተለያዩ ጉልበተኞች ቆራርሰው ይዘዋት እንደፈለጉ የሚፈነጩባት ሀገር ነበረች። ይችን ሀገር ማን ሊያስተካክላት ነው? እሺ እንደኔ አይነቱ ሰው ጥሎ ከሄደ ለዚህ ነው ሰው ሁሉ በቃ ሁሉም ለምን እንግዲያውስ በቃ ጀልባ እየተሳፈርን አንሄድም? የህይወት ትርጉሙ ምን? ለእኔ አንደኛ ነገር የምሰራውን አውቃለሁ። ልጆቼ በሙሉ አድገዋል ምናምን። እኔ ነኝ አሁን ለራሴ ምንም የምሰጋው። ቅድም እንዳልኩ እኔ አንበሳ ነኝ። So ይሄም ነገር ቢሆን ውሎ አድሮ ልክ ያልሆነ ነገር ሚዛን ራሱ የሚደፋው ነገር ነው እዚህ ጋር የነበረው ደፋው። አሁን ደግሞ ኢትዮጵያ ሰው ትፈልጋለች፣ አቅም ያላቸው ሰዎች ትፈልጋለች። እሺ እኛ ከሸሸን ማን ነው የሚገባው? ግዴታ አለብን። At least የኔ በግሌ ያ ይሰማኛል። So አሁን ከመቼውም ጊዜ የበለጠ ብርቱ ነኝ፣ ለስራ ዝግጁ ነኝ፣ እንደ አገር ለማቅናት ዝግጁ ነኝ።
እንደ ደግሞ ይቀናል ሀገር። መንግስት እኮ ለብቻው የሚሰራው ነገር የለም። ይመራል፣ ሜዳ ያመቻቻል። እኛ ከስር ያለው ስራ የሚሰራው ሰው እኮ ነው መንግስትንም የሚቀልበው ህዝብንም የሚቀልበው። ስራ ፈጣሪ ነው ታክስ የሚከፍለው አይደለም። ስራ ፈጣሪ ነው ደሞዝ የሚከፍለው። ደሞዝ የማይከፈል ስራ ፈጣሪ ብቻ ነው ሁሉንም ችሎ የሚኖር። ከላይ የሚቀጠቅጣል፣ ከታችም ችግር አለ። So እኛ ከዚህ ጋር ወጣን ማለት እኮ ሀገር የለም። ማሰርቶ ምን ግብር ሊከፈል፣ ማሰርቶ ምን ደሞዝ ሊያገኝ? So ወሳኝ ሚና አለ እዚህ ጋር፣ ግዴታ ነው። እኔ ደግሞ እንዳልኩ ደስ ይለኛል። ውጭ ሀገር ብሄድ ይደብረኛል። እኔ አሁን እንዴ አሜሪካ ነገር ሄዶ መኖር እኮ ምንም የሚከለክለኝ የለም። እዚህ ሀገር እኮ ስመጣ እኮ ሻንጣ ይዤ ነው የመጣሁት፣ የእስር ቤት ሻንጣ። ከለላ ቢሰጡኝም ትንሽ percent የሆነ ነገር ፈጥሮ እንደሚያስሩኝ ገብቶኛል። Camping store አለ በጣም ትልቅ ቀበጥ ምንድን ነው ይሄ ክር የሌለው ሱሪ፣ ክር የሌለው ጫማ፣ ጥርስ ብሩሽ መያዣ፣ ለክረምት ለበጋ ስንት ጊዜ እንደሚያስሩኝ አላውቅም። ሙሉ የሻንጣ የ camping ማለት ለእስር ቤት ያው camping ነው ራሱ ገዝቼ ይዤ ነው የመጣሁት። እዛ ቤተሰብ ምን ሁሉ እያለቀሰ ምን ለመሆን ነው የምትሄደው? ምን ጨነቀ? No ተደብቄም አልኖርም። የምፈራው የለም። እውነት ይዣለሁ። መታሰርም አልፈራም። የሆነ ዕቃዬን ይዣለሁ። So እንዴት ነው አሁን የሚሄደው? አሁንማ በቃ ፈተናውን አልፌ እንዴ አሁን የምሰራበት ስራ ነው። አሁንማ ጠንክሬያለሁ። እኔ ለረጅም ጊዜ እንዳያልቅ ሌላ ሌላ እቅድ አለኝ። ያው ይሄ ጤናዬን የምጠብቀው ምን ብለው ግን አንድ ቀን ያልቃል። እስከዛ ግን እያንዳንዷ ዕለት ህይወት ናት ለኔ። ያለፈው አልፏል፣ የሚቀጥለውን አላውቀውም። So ስለ ገንዘብም አይደለም ስለምንም አይደለም። ውስጥ የሚነግረኝን ማድረግ የምፈልገውን አይምሮዬን በ positive መልኩ ወጥሮ የሚያሰራው የምታገለው የማሸንፈው የምሰራው ነገር መኖሩ ነው የሚያስደስተኝና በዚህ ደረጃ ኢትዮጵያ ለአሜሪካን ሀገር ሄጄ እንዲህ ትልቅ ስራ መስራት አልችልም። ብር ልሰራ እችላለሁ፣ ግን አገር አልለውጥም፣ የሰው ህይወት አልለውጥም። ብር እሰራለሁ ራሴ። ያ በቃ ያን አልፌዋለሁ። ድሮ ነው ብዙ ኖሬያለሁ፣ አይቻለሁ፣ ደግሞ ብዙ ነገር አይቻለሁ። So አሁን እኔ በቃ እያንዳንዷን ቀን አጣጥሞ የምፈልገውን ነገር እየሰራው ሙያዬን እውቀቴን አሁን ደግሞ ከመቼውም ጊዜ የበለጠ ልጠቀምበት እችላለሁ። So ቦታዬ እዚህ ነው። እኔ ከዚህ ሄድኩ ማለት like በቃ ክደት ነው እሱ። ዋጋውን ከፍያለሁ። አሁን ጥሩ ጊዜ ስመጣ እንዴት ነው የሚሄደው? Well, ስድስት ልጆች አሉኝ። አምስቱ ሴቶች ናቸው፣ አንዱ ወንድ ነው። ትልቋ 32 ዓመቷ ነው፣ ጠበቃ ናት፣ አሜሪካን ሀገር professional lawyer። ሁለተኛዋም ማስተርዟን ሰርታ ካሊፎርኒያ professional ስራ አላት። ጥሩ። ሶስተኛዋም እንደዚሁ ካሊፎርኒያ ናት፣ professional ስራ አላት። እሷ እንደውም ፖለቲካ ውስጥ እየገባች ነው፣ የዛ ሀገር ፖለቲካ። አራተኛዋም ጨርሳ አስተማሪ ናት ኒው ኦርሊንስ። አምስተኛ ወንዱ 4 ዓመት ጨርሶ አሁን medical school ሊሄድ ነው። እሱ እንደውም የዛሬ 3 ወር መጥቶ 2 ሳምንት ከርሞ ሄደ። ይገርመሃል። አንዱ ስለ ዳያስፖራ ስናወራ አሁን እንዴ እነሱ ልጆች እዛ ነው የተወለዱት። እዚህ 2 ዓመት 3 ዓመት ቆዩ፣ ሄዱ። የሚገርምህ ነገር የመጣው ኢትዮጵያን ለማየት 2 ሳምንት ሙሉ ሆስፒታል ሲጎበኝ ነው የኖረው። እዚህ መጥቶ ዶክተር መሆን ይፈልጋል። በደንብ ጨርሶ ምን ብሎ so ጥቁር አንበሳ ሄደ፣ ኦፐራሲዮን አየ፣ የግል ሆስፒታሎች የማውቃቸው። ከዛ በኋላ ደግሞ ይሄ እንዴት ነው ሽማግሌዎች ምናምን ይሄ ምንድን ነው retirement አይነት የተጎዱ ሰዎች ብቻ የልጆች የምን 2 ሳምንት መኪና መድቤለት አንድ ሁለት ቀን የሚያውቁት ልጆች ማታ አወጡት እንጂ ሙሉ ፕሮግራሙ ይሄንን ጥናት አድርጎ ሄደ። እዚህ መመለስ ሀሳብ አለው። አይገርምህም? ብዙ ወጣት እዛ የተወለዱ ኢትዮጵያውያን የሚገርም አይነት ስሜት አላቸው ለኢትዮጵያ። የእነሱ አይምሮ ደግሞ ስለ ብር አይደለም፣ ስለ መርዳት፣ ጥሩ ነገር ለማድረግ ምናምን። የመጨረሻዋ በፊት ልጆቼ እዚህ ክረምት ክረምት እየመጡ ያዩኛል። ሲመጡኝ ያኔ እንኳን ሲመጡም orphanage ምናምን ሄደው ነው የሚውሉት ግማሽ ቀን ልጆች ሲያጫውቱና አንድ orphanage ነበረ HIV እናት አባት የሞቱባቸው፣ እዛ አንድ ምን የመሰለች ወርቅ ልጅ ነበረች። Adopt ስናደርጋት 12 ዓመቷ ነው። እሷ አሁን አዳሪ ኮሌጅ ገብታለች። So እዛ ጋር ያለውን homework ኤን ጨርሻለሁ። ነቴ ጀምሮ እኔ ፍርሃት ምን እንደሆነ አላውቅም፣ ውስጤ የለም ስሜቱ። ሲነግሩኝ እኔ የማላስታውሰው ሕፃን ሆኜ ራሱ በቃ መሮጥ፣ መጫወት፣ መፈንጨት፣ አዲስ ነገር፣ ክፋት የሚባል ነገር እንደው ካደግኩ ነው የማውቀው። እኔ ክፋት እዚህ ዓለም ላይ እንዳለም አላውቅም ነበር። ካለማወቅም ይሁን ምን ይሁን ምንም ነገር ደፍሬ ነው የምገባው። አያለው ይሆናል ብዬ አስባለሁ። ግን ባይሆንና አሁን ነገርኩ፣ እዚህ ሀገር ስመጣ ልታሰር እንደምችል አውቃለሁ። 100 ሰው ብታሰልፍ 99ኙ እኔ የነበርኩበት ቦታ ንጹህ ቢሆንም ወስኖ አይመጣም። እንዴ አንተ እስር ቤት ትላለህ፣ እዚህ እኮ በቃ ሊገሉት በቃ እንዴት ነው የማልሰማው ነገር የለም። ጦር ተዘጋጅቶ እንደው እንዲህ የሚጠብቀኝ ነበር የሚመስለው ወሬው። ግን ምንም አልፈራሁትም፣ ገባሁበት። እንዳልኩ ይህን ሁሉ ሂደት ሳልፍ አሁን እንደምታየኝ ነው። ለእኔ በቃ እንዴት ነው በገንዘብ የማልተካው ትምህርት ያገኘሁበት፣ ምንም የማይቆጨኝ፣ እንደውም appreciate የማደርገው experience ነው ያሳለፍኩት። ቀጣይ ሂደትም አሁን ያው እንግዲህ ሰባት መጽሐፍ ቅዱስም ውስጥ አለ። በረሃቡ ልክ ደግሞ ፌሽታ አለ አይደለም? ከህይወት ሂደት ያ ነው። ከዚህ በኋላ ደግሞ እንደው በጣም ጥሩ ነገር እንደሚጠብቀኝ አውቃለሁ። ግን ባይሆንም አንድ የምወዳት ጥቅስ እንደውም ቆይ የህይወት ፍልስፍና አልከኝ፣ ለሰውም ጥሩ ይረዳ ይሆናል። በጣሊያንኛ philosophy ነው ነገሩ፣ ግን ሲያሳምሩት amore fati ይላል። በእንግሊዘኛ "I love my fate"፣ በአማርኛው destiny ወይም ደግሞ ህይወት የሚሰጠኝን ማንኛውንም ነገር በፍቅር እቀበለዋለሁ ነው። ያ ማለት የመጨረሻው ጥሩ ነገርም የመጨረሻው መጥፎ ነገርም ሳትለየው አይምሮህን ቀርጸኸው እኩል መቀበል ስትችል ያኔ ህይወትን አሸንፈሃል። ለምንም ነገር አትገዛም። እኔ አሁን እዛ ላይ ነኝ። ከዚህ በኋላ እንትን ጤናዬ ላይ ብቻ አትምጣብኝ። ከዛ ውጭ አሁን I don't know, አደጋ ይድረስብኝ። ከዛ ውጭ ምንድን ነው? ከዛ ውጭ መታሰር ነው አይደለም? አይቼዋለሁ። የራሱ ህይወት አለው። የሚያስፈራ ነገር የለውም። ሂደት ነው። እንትን እኮ ነው አለ አይደለ? ሚጥሚጣ አለ፣ አልጫ አለ፣ ጨው አለ፣ ስኳር አለ። ከለመድከው ካወቅከው ሁሉም ምግብ ነው። ሁሉ ነገር ሂደት ነው። ይመጣል፣ ይሄዳል፣ ያልፋል። ሁሉን አይቶ ማለፍ ለእኔ በቃ አሁን እንደውም ሰው የሚፈራው የማይደፈረውን ነገር አይቼ አልፌያለሁ። Homework ኤን ጨርሻለሁ።